ሰላም ጤና ይስጥልን የኔ ቅዳሜ ቤተሰቦች፣ እንዴት ውላችኋል? ቀደም ሲልም እንግዲህ ባልደረቦቻችን እያነሱት እንደነበረው በዚሁ በያዝነው ሳምንት የአድዋ በዓል በድምቀት በተለያዩ አካባቢዎች ተከብሯል። በተመሳሳይም እንግዲህ በመዲናዋ ያው ታሪክን የኋሊት የምንዘክርበት ኪነ ጥበብ እንደመሆኑ መጠን በተለያዩ የቲያትር ቤቶች ኪነ ጥበባዊ ስራዎች፣ የኪነ ጥበብ ምሽቶች ሲቀርቡም እንደነበር እናስታውሳለን። ዛሬም እንግዲህ በሀገር ፍቅር ቲያትር እስከ መጋቢት 4 የሚቆይ አድዋን የሚዘክር የስዕል አውደ ርዕይ ተዘጋጅቷል። ውስጥ ገብተን ምን እንደሚመስል እናስቃኛችኋለን። አብራችሁኑ ነው። ኪነ ጥበብ የጋዱ ዓለም ነጸብራቅ ነው። ትላንትን የምናይበት ትልቅ መስታወት። በኪነ ጥበብ ማህበራዊ ሕይወት ባሻገር ታሪክም የኋሊት ይዳሰሳል። ትላንት አባቶቻችን ደማቸውን ሰጥተውና አጥንታቸውን ከስክሰው የሰጡንን ይቺን ቅድስት ሀገር ድል ለነሱበት፣ ለጥቁር ሕዝብ ነጻነት ጎህ የቀደዱበት የአድዋ ጀግኖች የጀግንነት ተምሳሌትነታቸው ትውልድ ከትውልድ ወኔን ሲሰንቅበት፣ የራሱን ጀግና ሲያወድስበት፣ ሲዘክርበት ይኖራል። ዛሬ ትላንትን ተደግፎ ቆሟል። የጥቁር ሕዝብ የነጻነት ቀን አድዋ። ስለ አድዋ ደራሲያን በብዕራቸው ጽፈው ካተሙት፣ ሰዓሊያን ካነበቡት ታሪክ ምስል ቀርጸው ትላንትን እንዲህ በቀለማት አስውበው ያንጸባርቃሉ።
ይህ የስዕል አውደ ርዕይ አገራቸውን፣ ማንነታቸውን፣ ራሳቸውን እንዲያውቁ የሚያስችል የስዕል አውደ ርዕይ ዝክረ አድዋ ለሁለተኛ ጊዜ ያቀረብነው ነው። በዚህ ስዕል አውደ ርዕይ ላይ እንግዲህ ታዳጊዎቹ ስለ ሀገራቸው፣ ስለ ማንነታቸው፣ ስለ ራሳቸው እያወቁ እንዲያውቁ የሚያስችል የስዕል አውደ ርዕይ ነው። ከዚህ አውደ ርዕይ ምን እንማራለን የሚለውን አድዋ በአጠቃላይ ስናይ አድዋ ላይ ከሚኒሊክ አዋጁን ሲያውጁ ሁሉም ከየ ሀገራቱ ተሰባስበው ነበረ ድሉን እንዲመጣ ያደረገው እና ያኛው በዋናነት አንድነትን የሚያስተምረን ነው እና የእኛም ተማሪዎች በአንድነት አንድ ሆነው በጋራ አንድ ነገር ለማሸነፍ or ደግሞ አንድ ሆነው በአንድነት ሀገራቸውን ከፍ እንዲያደርጉ የሚያስችል ወጣቶች ላይ የሚሰራ ድርጅት ነው እና more ይሄ ኤግዚቢሽን አንድነት ላይ የሚያተኩር ስራ ነው ማለት ነው።
በዚህ ፕሮግራም ውስጥ ከ30 በላይ የሚሆኑ ታዳጊዎችና ወጣቶች የስነ ስዕል ስልጠና ይወስዳሉ። ስልጠናው የሚሰጣቸው ሙሉ ለሙሉ በነፃ ነው። የሚያስፈልጋቸውን ማቴሪያሎች በሙሉ እኛ እናቀርብላቸዋለን። ልጆቹ በጣም ትልቅ አቅም አላቸው፣ ያው እድሉን ያላገኙት። ስለዚህ እኛ እድሉን ነው የምናመቻችላቸው። ሰው ልጆቹ ስልጠናውን ከወሰዱ በኋላ እንግዲህ በየአመቱ ራሱን የቻለ የስዕል አውደ ርዕይ አለን። ከዛም ባሻገር ግን ለባለፉት 2 ዓመታት ከ2012 ዓ.ም ጀምሮ ልጆቹ ታሪካቸውን አውቀው እነዛን በታሪክ የምንሰማውን በመጽሐፍ የወጡትን ነገሮች እነሱ ደግሞ ወደ ስዕል ቀይረው እንደዚህ አይነት የስዕል አውደ ርዕይ ለማዘጋጀት ሀሳብ ይዘን ስንነሳ ልጆቹም እጅግ ደስተኞች ነበሩ። እንግዲህ ዘንድሮ ሁለተኛውን የአድዋ ድልን በዓል የሚዘክሩ ስዕሎችን ለእይታ አቅርበናል ማለት ነው። እንግዲህ የስዕል አውደ ርዕዮቹ ሲዘጋጁ ዛሬ እንደዚህ ሲታዩ ብዙ process ኦችን ሂደቶችን አልፈው ነው። ልጆቹ ሀሳብ ከማመንጨት ጀምሮ በትክክል ታሪኩን መረዳት ያስፈልጋል እና ታሪኩን የሚያውቁባቸውን መንገዶች ከራሳቸው ጀምሮ እንዲሁም አሰልጣኝ ያላቸው ሰው አሰልጣኛቸው እየጋበዘላቸው ታሪክ የሚያውቁ ሰዎችን በትክክል ታሪኩ በስዕል ሲቀርብ የተዛባ ነገር እንዳይኖር ያንን የማድረግ ሂደቶችም ይታለፋሉ ማለት ነው። የተለያየ ትምህርት ይሰጣል ብዬ አምናለሁኝ። አንደኛ እንግዲህ እኛ ጋር ያሉት ልጆች economically ያን ያህል ብቁ የሆኑ ላይሆኑ ይችላሉ፣ የመጡበት ማህበረሰብ ማለት ነው። ግን ያ ወደ ኋላ ጎትቶ የሚያስቀራቸው አይደለም፣ ራሳቸውን ለማውጣት ህልማቸውን ለመኖር ማለት ነው። ይበልጥ እንዲሁም ጥንካሬ ሆኗቸው እንግዲህ ዛሬ እዚህ ደረጃ ላይ ደርሰዋል። በእርግጠኝነት ከዚህም በላይ እንደ ጋሽ አፈወርቅ ተክሌ፣ እንደ ሌሎችም ትልልቅ ሰዓሊያን ትልልቅ ደረጃ ላይ የሚደርሱ ልጆች እንደሚሆኑ እርግጠኛ ነኝ። ስለዚህ ያለባቸው ችግር ወደ ኋላ እንደማይጎትታቸው ያሳያል ማለት ነው። So ሌሎች ተመልካቾች፣ ወጣቶችም፣ በእነሱ እድሜ ያሉ ልጆችም ብዙ ምክንያቶች አሉን ወደ ኋላ ለሚጎትቱ፣ ብዙ የምንደረድራቸው ነገሮች አሉ። ግን እነሱን እንደ ማጠንከሪያ አድርገን ከወሰድናቸው የበለጠ አቅማችንን እንድናወጣ የሚያግዙን ነገሮች ይሆናሉ ብዬ አምናለሁ። የእኛ ልጆች ማሳያ ናቸው። አንደኛ እሱ ነው። ሁለተኛ ነገር ደግሞ እንግዲህ ልጆች፣ ታዳጊዎች በጣም ትልቅ አቅም አላቸው። ግን በእኛ ማህበረሰብ እንደ እድል ሆኖ ብዙ እድል አይሰጣቸውም። ብዙ እንዲናገሩ አይፈቀድላቸውም። ብዙ ወደ ተግባር እንዲያደርጉ አይፈቀድላቸውም። ስለዚህ እድል ቢሰጣቸው ልጆች፣ ታዳጊዎች ምን ያህል አቅም እንዳላቸው የሚሰራው ስራ ትልቅ ማሳያ ነው ብዬ አምናለሁኝና ቤተሰቦችም፣ ማህበረሰብም፣ ሌሎች የሚመለከታቸው ባለድርሻ አካላቶችም ተመሳሳይ የሆኑ እድሎችን ቢፈጥሩላቸው ኢትዮጵያ ትልልቅ ደረጃ ሊደርሱ የሚችሉ ትውልዶች፣ ልጆች፣ ወጣቶች እንዳሏት ማሳያ ነው ብዬ አምናለሁኝ።
እዚህ ጋር አንድ ነገር ተመለከትኩ። ትውልድና አድዋ ምን ያህል እንደተዋወቀ የሚያሳይ ትልቅ ምስል። ጀግኖችን ለመዘከር ደከመን ሰለቸን ሳይሉ አድዋ ድረስ በእግራቸው የሄዱትን ወጣቶች ሰዓሊው በቀለማት አዋህዶና አርማን አስታጥቆ ከተራራው ስር ወኔን የሰነቁ መንገደኞች በቀለማት ስብጥር በስዕሉ እንዲህ ገልጾታል። ሰዓሊያን በእጃቸው ጥበብ፣ በቀለማት ውህደት በአይናችን አይተን ከምናነበው ምስል ባሻገር በጥበብ እጃቸው በዥንጉርጉር ውበት ትርጉም ያዘሉ ምስሎችን በጥበብ እጃቸው ሲጠበቡበትም ተመልክቻለሁ።
ያው እንደምታዩት የሰራሁት ፈረስ ላይ ያለ አርበኛ፣ የኢትዮጵያ አርበኛ ነው እና በስዕሌ ማስተላለፍ የፈለግኩት መልእክት ኢትዮጵያውያን በፍቅር ለመጣ እንግዳ ተቀባይ መሆናቸውንና በሀገር ለመጣ ድርድር የማያውቁ መሆናቸውን እና እንደምታዩት በወኔ ለራሳቸው ሳይሳሱ ሀገርና ሀገርን ብቻ እያሰቡ እንደሚሄዱ ለማሳየት ነው። እዛ ጋር የሰራሁት ደግሞ የቼዝ character ሰጥቻቸው ከስር መቀመጫውን የቼዝ አድርጌው ከላይ ደግሞ የጣሊያንንና የኢትዮጵያንን መልክ ለማስያዝ ሞክሬያለሁ እና ሀሳቡ ለማስተላለፍ የፈለግኩት ጦርነቱ አድዋ ሲጀመር ኢትዮጵያውያን የተለያዩ የጦር መሳሪያዎችን ከጣሊያን አስመጥተዋል እና በራሳቸው መሳሪያ ማሸነፋችን፣ ድል ማድረጋችንን፣ ጣሊያንን ማሳፈራችንን ለመግለጽ ነው።
የሰራው ስራ አድዋን የሚገልጽ ነው። ርዕሱ ትላንት፣ ዛሬስ እና ነገ ነው። እዚህ ጋር እንደምታዩት ትላንትናን በዚህ የድል አድራጊነት ስሜት፣ ትላንትናን በዚህ የወኔነት ስሜት፣ ትላንትናን ኢትዮጵያዊነትን በሚገልጽ ስሜት አድዋን ተዋግተን ድል አድርገናል። ኢትዮጵያ የምትባል ሀገር ለዛሬ አስረክበናል እና ዛሬስ ዛሬ እውነት ለነገ ትውልድ እናስረክባለን የሚለውን ጥያቄ ለመጠየቅ ነው። ትላንትና አድዋ ላይ የተዋጉትን ለመግለጽ ነው የፈለኩት። ለምሳሌ እዚህ ጋር ሚኒሊክን ማየት እንችላለን። እዛ ጋር ጣይቱን ማየት እንችላለን። እዚህ ጋር የተለያዩ አርበኞችን ማየት እንችላለን። እና እዚህ ጋር ለመግለጽ የፈለግኩት ትላንትናን ነው። ትላንትና በዚህ የወኔነት ስሜት ኢትዮጵያ የምትባል ሀገር ለዛሬ አስረክበናል። ትላንትና በዚህ ትርምስምስ ውስጥ ራሱ ኢትዮጵያ የምትባልና ሀገር በሰላም አቆይተው ለዛሬ ትውልድ ተሰጥቶናል እና ያንን ለመግለጽ ነው የሰራሁትም በመለጣጠፍ ነው።
በ1888 ከሰራዊቱ ጋር አብራ ማሲንቆ አዝላ የዘመተች አዝማሪ ናት። አዝማሪ ጻድቄ በእውነተኛ ታሪክም ያለች ማለት ነው። እና እሷ ተራ መሸታ ቤት ውስጥ አልነበረም ስትሰራ የነበረው። አርበኞችን ለማነሳሳት ሲፈለግ ወይም ደግሞ በሞራል የደከመ ሰራዊት በሚኖርበት ሰዓት እሷ ትላካለች። እውነተኛ ታሪክ ነው። ምንም አይነት አፈ ታሪክ የለውም። እሺ አዝማሪና ጣይቱ በጣም የቅርብ ወዳጆች ነበሩ እና ጣይቱ ከሞቱ በኋላ ጻድቄ በጣም ነበር የተጎዱት። ርዕሱ የሚለው እቴጌ ለጻድቄ ነው። ይህ ማለት ሙሾ አውርዳላቸው ነበር። ቤትና ባመድ የነገደ እቴጌ ቤቶ ምንጊዜ በረደ፣ ራቴን አብክቼ ምሴን በልቼ መጣው ሰከን ብዬ፣ ልጅሽ አይቆጣኝ አንቺ አታይም ብዬ። በዚህ ግጥም ውስጥ ብቻ የጣይቱን የኋላ ታሪኳን ምናምን በደንብ ስለሚያብራራ ታሪኩንም ስለምወደው ግጥሙ አንድ ላይ አድርጌ ነው። ሻማው ያው አንድ የተለመደ አይነት ነገር አለ። ሻማ ማለት መታሰቢያ ነው። የሙት ዓመት ሊሆን ይችላል። So እሷም ሙሾ በምታወርድበት ሰዓት ምናልባት በሻማ ወይም እሷን እያሰበች በጣም ስለተጎዳች እሷን እያሰበች የጻፈችው ግጥም ስለሆነ ነው እና ቀጣይነት ያለው ታሪክ ነው።
ይሄኛው አብዛኛው እዚህ ስራዎቹ የተሳሉት ከእድሜያቸው ከ15 እስከ 20 የሚሆኑ ተማሪዎች ናቸው። አጠቃላይ ሁለት አይነት ይዘት አለው ይህ የስዕል አውደ ርዕይ። አንደኛ ዝክር አድዋ፣ አድዋን የሚዘክር ስራዎች አሉት። ሁለተኛ ደግሞ እንደዚህ ጊዜውን የሚወክሉ የሚገልጹ ስራዎችም አሏቸው። እዚህ ጋር የምናየው አንድ አርበኛ አለ። ይህ አርበኛ ማንነቱ ምኑ አልተገለጸም፣ ብቻውን ባዶ ፊት ነው ያለው ማለት ነው። እዚህ ውስጥ ሁሉም ተመልካቹ የራሱን ሰው ወይም የራሱን አርበኛ እንዲያስገባ ታስቦ የተሰራ ነው። ምክንያቱም አንድ ሰዓሊ በጣም ብዙ አርበኞችን ከሚስል ሁሉም የሚያውቃቸውን የራሱን አርበኛ symbol እያስገባ እንዲሰራ የታሰበ ነው። ይህ ስራ እንደ abstract አይነት የምንለው የስዕል አይነት ነው። ድብቅ ነው። የተለያዩ ጽሁፎችን እየተጠቀመ ነው የሰራው። እዚህ ውስጥ እንደምታዩት የሽማግሌ የአርበኞችን portrait ይታያል። በመሀል እያስገባቸው already እንደዚህ ጥቅሶችም አሏቸው፣ ጽሁፎችም አካቶ ነው ለመስራት የተሞከረው። ታሪኳ ተክሌ ትባላለች ሰዓሊዋ። ኢትዮጵያ ናት። ኢትዮጵያ ደግሞ በሀገር በሴት ትወከላለች እና እንደምታያት እርጉዝ ናት፣ የደረሰች ናት። በዚህ ሰዓት ኢትዮጵያ ያለችበትን ሁኔታ ችግሯን ምናምን ሊያሳይ የሚችል ስራ ነው። ምክንያቱም በሆዷ የያዘችው ሰላም ነው፣ ፍቅር ነው፣ መተሳሰብ ነው እና ይህን መተሳሰብ የምትወልድበትን ወይ ነው ለማሳየት የፈለገችው። እና እዚህ ጋር እሷን ተማሪዋን እንደገለጸችልኝ ከውጭ ያሉ በጣም ብዙ ችግሮች አሉ። እነዚህ እንደ እሾኮች ናቸው። ይህን ቦታ ይህንን ነገር እንደ ችግር ብላ ነው ያነሳችው። ምክንያቱም ወቅቱ ላይ ያሉት እንቅ አድርጋ የኢትዮጵያን ሰላም የሚፈታተኗትን አካላቶችን ነው በእንደዚህ በጥቁር መንገድና በሾክ አድርጋ የሰራችው ማለት ነው።
ጣሊያንን አሳፍረው የመለሱት አይበገሬዎቹ ኢትዮጵያውያን ስማቸውና ዝናቸው በታሪክ መዝገብ ላይ በደማቅ ተጽፏል። ታዲያ ይህን ያዩ የታሪክ ባለቤቶች እኚህ የነገ ሀገር ተረካቢ ወጣትና ታዳጊ ሰዓሊያን ለ126ኛ ጊዜ የሚከበረውን የአድዋ ድል በዓል ላይ ጥበብ በነካው እጃቸው ታሪክን የኋሊት ተመልክተው ቃልን በምስል ከራስ ቀለም ጋር አዋህደው በምስል ከማሳየት ባለፈ ዛሬ ትላንትን ተደግፎ እንደቆመ ሲመሰክሩ ሳይ ሁሉም ትውልድ አድዋ አለው። ሁሉም ልቡ ላይ ተነቅሷል። የጀግንነት ወኔን ሰንቋል። ይህ ትውልድ ከአድዋ ጋር የተጋመደበት የታሪክ ሰንሰለት ትውልድ ለትውልድ በአደራ የሚያቀብለው የማይበጠስ የማይላላ ዛሬም ሀገርና ምሰሶነቱን ያልለቀቀ ታሪክ እንደሆነ በልዩነት ጥበብ ውስጥ አግኝቼዋለሁ።
ያላሰብኩትን ነገር ነው ያየሁት። መጀመሪያ አስቤ የመጣሁት ነገር አለ እና እዚህ ሳይ ደግሞ ካሰብኩት ነገር ውጪ ነው የሆነብኝና ለማስተላለፍ ያሰቡት ሀሳብ እኔ ከገመትኩት በላይ የሆነው ነገር ነው ያየሁት። አሁን ለምሳሌ ወደዛ አካባቢ መጀመሪያ ያየሁት ስዕል አለ፣ መሰንቆ አናቱ ላይ ጥይት የሚመስል ነገርና ያደነኩትም ስዕል ቢኖር እሱ ነው። የሆነ ለማስተላለፍ የፈለገው መልእክት በጣም ብዙ ነው። ወደዚህ አካባቢ ያለው ቅርሶችን አካቶ የሳለው ስዕል የኢትዮጵያ ባንዲራ አለ እና ባንዲራው ወጥ ባንዲራ አይደለም፣ በመሃሉ የሆነ ቅልቅል ነገር አለው እና ኢትዮጵያውያን የተሳየጥን እንደሆነን አድዋ ላይ የዘመቱት ሰዎች ከአንድ ቦታ የመጡ ወይ ከአንድ ማህበረሰብ ብቻ ሳይሆን ከሁሉም የተውጣጡ የተለያየ ባህል፣ ቋንቋ ያላቸው ሰዎች እንደሆኑ የሚያሳየን ነው እና በአጠቃላይ ተመችቶኛል። አሪፍ ነው።
ሰዓሊዎቹ ከ100 ዓመት በኋላ ያዩትን፣ የሰሙትን፣ የተረዱትን ነገር እዚህ ላይ ስላንጸባረቁልን እውነት እጅግ በጣም ከፍተኛ ምስጋና ማቅረብ እፈልጋለሁ። በመጀመሪያ ደረጃ አሁን 126ኛ ነው አለ የአድዋ ድል በዓል የተከበረው። ምናልባት 26 እንኳን የሞሉ አይደሉም። እነዚህ ልጆች እንግዲህ ከ126 ዓመት በፊት የነበረውን ነገር እንደዚህ ከተረኩልን ካወቁ ይሄ በጣም የሚገርም አይነት በስዕልም በሙዚቃም በቲያትርም ብዙ ስለ አድዋ ሊገለጹ የሚችሉ ነገሮችን ገና አልገለጽናቸውም። በእነዚህ ልጆች አስተያየት ማለት ነው መናገር የምፈልገውና እጅግ በጣም ድንቅ የሆነ ያሳሳል ጥበባቸውን ተጠቅመው ሲያስረዱን የነበረው፣ ስለ አድዋ ሲያስረዱን የነበረው ነገር በእውነት ከነሱ እድሜ በላይ የሆነና የሚያውቅ ሰው እንኳን ካለ፣ ስለ አድዋ በደንብ የሚያውቅ ሰው ካለ እንኳን መልሶ የበለጠ ማወቅ አለብኝ ብሎ እንዲል የማስገደድ ኃይል ያላቸው ልጆች ናቸው ሰዓሊዎቹ። በዚህ አጋጣሚ በደንብ ነው ማመስገን የሚገባን፣ ማድነቅ አለብን። እነዚህ ልጆች ነገ ደግሞ ምን ሊሰሩ እንደሚችሉ፣ ምን አይነት ጥበብ በአድዋ ብቻ አይደለም በሌላም የተለያየ በኢትዮጵያ ታሪክ ላይ ሊሰሩ የሚችሉትን ነገር ስናይ እውነት መገመት ያስቸግራል።
ተመልካቾቻችን እንግዲህ በሀገር ፍቅር ቲያትር ተገኝተን ዝክረ አድዋ የተሰኘውን የስዕል አውደ ርዕይ በዚህ መልኩ አስቃኝተናቸዋል። ታሪክን የኋሊት በስዕል ነው ያየሁበት ተመልካቾቻችን፣ እናንተም እንደዛው እንደተረዳችሁ ተስፋ አደርጋለሁኝ። ታዲያ እኛም በሀገር ፍቅር ተገኝተን እንግዲህ ዝክረ አድዋ የተሰኘውን የስዕል አውደ ርዕይ በዚህ መልኩ ለእናንተ አስቃኝተናል። ይህ ዝክረ አድዋ የስዕል አውደ ርዕይ ታዲያ እስከ መጋቢት 4 ድረስ ስለሚቀጥል እናንተም መታችሁ የእነዚህን የታዳጊ ስራዎች እንደምታበረታቱ እንዲሁም ደግሞ መታችሁ እንደምትዝናኑ ታሪክንም የኋሊት በስዕል እንደምትመለከቱ ተስፋ አደርጋለሁኝ። አብራችሁኝ ስለነበራችሁ አመሰግናለሁ። የኔ ቅዳሜ ይቀጥላል። በእኔ በኩል ሰላም።